ሰላም ሰላም ለዩቲዩብ ተከታታዮች፣ በዛሬው ዕለት የማሳያችሁ የፋይዳ መታወቂያን እንዴት ቁጥራችን ከተመዘገብን በኋላ ቁጥራችን ቢጠፋ እንኳን እንዴት ከ message ማግኘት እንደምንችል እና እንዴት የመታወቂያችንን በራሳችን ስልክ እንዴት ማዘዝ እና መቀበል እንደምንችል ነው ዛሬ የማሳያችሁ። ይህንን ደግሞ ለማድረግ ያው step one አንድ በአንድ እየተከተላችሁኝ ለማየት ትሞክራላችሁ። አሁን እያንዳንዷን step እያያችሁ ከዛ ወደሚቀጥለው ወደ ራሳችሁ እና መጨረሻ ላይ ደግሞ እንዴት መታወቂያችሁን የራሳችሁን መታወቂያ መቀበል እንደምትችሉ ነው ዛሬ ማሳያችሁ። አሁን ምንድነው የምናደርገው? የመጀመሪያው step ኣችን ስልካችንን ከፍተን የመደወያዋን ስልክ እናወጣና search እናደርጋለን። ከዛ **9779 በማድረግ ወደ እንደውላለን ማለት ነው። ይሄን እዚህ ጋር የምትደውሉት የፋይዳ የተመዘገባችሁበት ስልክ ቁጥር መሆን አለበት። በራሱ ላይ ስደውሉለት search ያደርግና እንደዚህ ይመጣላችኋል። አሁንም አንድ ቁጥሯን ነካና የነዋሪነት አገልግሎትን ነው send የምናደርግበት። ከዛ መቀጠል ደግሞ የጠፋብንን የፋይዳ ቁጥር ለማግኘት አሁንም አንድ ቁጥር ላይ ያለችው እሷን አሁንም እንደዚህ search እናደርጋለን። ከዛ እንደዚህ ስናደርገው በራሱ ጊዜ ይፈልግና ትንሽ ደቂቃ ይወስዳል። ያው በተሳካ ሁኔታ ተልኳል ነው የሚለን። ሲመጣ ይታየናል ማለት screen ኣችን ላይ message ኣችን ውስጥም ገብተን ማየት እንችላለን ማለት ነው። ስለዚህ ልክ እንደመጣ ራሱ message ምልክት ይሰጠናል። ይኸው national ID ብሎ ይመጣል። ልክ ቁጥራችን ስትመጣ እሷን እንከፍታለን። ይህ የጠፋብንን የፋይዳ ቁጥር በ message መሰረት በቀላሉ እንደዚህ ማግኘት ይቻላል ማለት ነው። አንደኛው። ይህን ደግሞ የፋይዳ ቁጥራችንን ከመጣልን እኛ እጅ ላይ ከገባ ከደረሰን በኋላ ደግሞ Chrome ላይ እንገባለን ወይ ደግሞ እናንተ ያላችሁን ጉግልም ይሆናል። ብቻ ዋናው እናንተ ባላችሁ browser ተጠቅማችሁ እዛ ላይ ID print የምትል ልክ ID ብላችሁ ጽፉ፣ print ID print ብላ ራሷ ትመጣላችኋለች። እሷን search ስታደርጓት ልክ እንደዚህ ዝርዝር ይመጣል። ስለዚህ ይኸው national ID login የሚል አለ። እሱን ስትነኩት የቅድም የደረሳችሁን የፋይዳ ቁጥር እሷን እዚህ ላይ ትሞላላችሁ ማለት ነው። አሁን ልክ እኔ እንደምታዩት ቁጥሯን እየሞላኋት ነው ማለት ነው። ይህን ቁጥር ማድረግ ትችላላችሁ። ከተለየ በ message ኣችሁን ታውጡና ወረቀት ላይ ገልብጣችሁ ፈጠን እንዲያደርጋችሁ ከዛ እያያችሁ መሙላት ትችላላችሁ ማለት ነው። ያው እኔ ሞልቼ ጨርሻለሁ። ከዛ ከስር load የሚል አለ። ያው loading እያደረገ ነው አሁን። ከዛ next ራሱ ይመጣል። Next የምትለው ላይ ችምዳት OTP የራሱ verification code ነው፣ ወዲያው ይልክላችኋል። ልክ እንዲህ ስትነካችሁ ቁጥር ትይዙና ደግሞ አሁንም እዚህ ላይ የተሰጣችሁን ስድስት digit ያላትን ቁጥር መሙላት አለባችሁ ማለት ነው። ይሄ በስልካችሁ ስትጠቀሙ በራሳችሁ ስልኩን ስለሆነ ስለሚያውቀው ወዲያው ይልክላችኋል ማለት ነው። ልክ እንደተላከላችሁ ቁጥሯን አይተህ ታደርጉና እዚህ ላይ verify ለማድረግ ቁጥሯን ታስገባላችሁ ማለት ነው። ከዛ አስገብታችሁ እዚህ ጋር ይኸውን አስገብቼ ጨረስኩ። አስገብታችሁ እንደጨረሳችሁ ደግሞ next ትሉታላችሁ። Next ትሉት ያው loading እያደረገ ነው። Load ያደርጋል። ምናልባት እቺ ትንሽ ዘግየት ሊል ይችላል። እንደ ቦታው፣ እንደ ሁኔታዎቹ፣ እንደ አንድ አካባቢ ሁኔታ ሊዘገይባችሁ ይችላል። Load አድርጎ እስከሚጨርስ ትንሽ መታገስ ይፈልጋል። ልክ አሁን እንደዚህ ካስገባችሁ በኋላ የተመዘገባችሁበትን ፎቶአችሁን፣ አድራሻችሁን፣ ሁሉ ነገሩ ላይ ያመጣዋል ማለት ነው። እዚህ ጋር ምንድን ነው ይህንን እያያችሁ ወደ ላይ ከፍ ታደርጉና መረጃችሁ ትክክል ነው ወይ ትክክል አይደለም፣ እያስገባችሁት ፋይል ትክክል ነው ትክክል አይደለም። በነገራችን ላይ እዚህ ላይ ፋይላችሁን ገብታችሁ ማስተካከል ይቻላል። ምናልባት ታዩትና ትክክል ካልሆነ print ከማዘዛችሁ በፊት አይታችሁ ሙሉ አድራሻችሁ ትክክል ነው ትክክል አይደለም ካረጋገጣችሁ በኋላ ማድረግ ይቻላል፣ edit ማድረግ ይቻላል። ካልሆነ ደግሞ ፖስታ ቤት ትሄዱና ገብርኤል ጋር፣ ግቢ ገብርኤል ጋር አለ ጠማማ ፎቅ ላይ ወይ ደግሞ ጥቁር አንበሳ ጋር ያለው ዋና ፖስታ ቤት እዛ በመሄድ ምን ማድረግ ትችላላችሁ፣ ማስተካከል ትችላላችሁ። ቤታችሁ መሆናችሁ በራሳችሁ ስልካችሁም update ማድረግ ይቻላል ማለት ነው። ይህን ወይ በሚቀጥለው ቪዲዮ ላይ ስራልን ካላችሁ መስራት እችላለሁ ማለት ነው።
ስለዚህ በዚህ መሰረት ምን ታደርጋላችሁ? ይሄን ታያላችሁ። አሁን አንደኛው ላይ የተዘረዘረው ካያችሁ አሁን በጣም ቀላሉ ነው። 625 ብር በመክፈል የ2 ቀንና የ3 ቀን፣ አሁን የ3 ቀን ነው። በ3 ቀን መታወቂያችሁ አይደለም እንጂ የ625 ብር በመክፈል በአንድ ቀን አሁን ተመዝግባችሁ ነገ በመረጣችሁት ፖስታ ቤት ሄዶ መቀበል ይቻላል ማለት ነው። ሁለተኛው ደግሞ 343 ብር ነው የምትከፍሉት። 343 ብር ደግሞ በ3 ቀን ውስጥ ይደርስላችኋል ማለት ነው። ዛሬ ተመዘገባችሁ ነገ ተነገ ወዲያ እጃችሁ ላይ መታወቂያው በመረጣችሁት ፖስታ ቤት ይደርስላችኋል ማለት ነው። ስለዚህ በጣም ቀላል ነው። የትኛውም ኢንተርኔት ቤት መሄድ አይጠበቅም። የራሳችንን ኢንተርኔት በመጠቀም ምን ማድረግ እንችላለን? መጠቀም እንችላለን ማለት ነው። እሺ፣ አሁን ወደ print ኡ ደግሞ ስንሄድ ከስር ይሄን ከላይ ከመርጣችሁ በኋላ ልክ እንደዚህ ይቀርብላችኋል። ከዛ ከስር ምን አለ? Select region የሚል አለ። ስለዚህ select region ኗን በምትነኳት ሰዓት ያላችሁበትን አካባቢ ማለት ነው። የት ነው ያላችሁት? ስለዚህ ያላችሁትን አካባቢ scroll እያደረጋችሁ ወደታች እያደረጋችሁ የፈለጋችሁ የምትፈልጉት ቦታ በጣም ሁሉም ከተማ አለ ማለት ይቻላል። ስለዚህ ታዩትና መርጣችሁ ያላችሁበትን ክልል፣ ያላችሁበትን አካባቢ ታዩትና እሷን ቦታ ትመርጣላችሁ ማለት ነው። የአዲስ አበባ ስለሆንኩኝ አዲስ አበባ መርጫለሁ። ከዛ ደግሞ ከጎን ደግሞ ያለ እሱ ደግሞ ምንድነው? Select location ነው። የምትቀበሉበትን ቦታ ምረጡ ይላል። ስለዚህ እሱም የተለያየ እንትኖች አሉ፣ ፖስታ ቤቶች አሉ። ስለዚህ እነዛ ፖስታ ቤቶች እናንተ የሚመቻችሁ የሚቀላችሁን ቦታ ትፈልጉና እስከ መጨረሻው ብትሄዱ ሁሉም ፖስታ ቤቶች ጠቅላላ ተመዝግበዋል። ስለዚህ እናንተ የሚቀላችሁን ቦታ ትመርጣላችሁ ማለት ነው። እኔ ያለሁት አባዶ ነው። ስለዚህ አባዶ መረጥኩለት። ይህን ከመረጥን በኋላ ምን አለች ከስር process የምትላለች፣ process ታደርጉታላችሁ። ልክ እሷ መታችሁ click ስታደርጓት ይመጣል። ከዛ agree የምትለዋ እሷን term and condition የምትላለች፣ እሷንም load ታደርጓለች። እሷንም ከዛ በኋላ load ስታደርጉ እኔ መታወቂያውን ከዚህ በፊት ስላዘዝኩትኝ ምን አለኝ፣ አሁን ያው ማዘዝ አትችልም ነው የሚለኝ። እናንተ ከዚህ በኋላ ቀላል ናት። ወደ ቴሌብር ነው የምትመጣው። ቴሌብር ላይ ገብታችሁ ቀጥታ ክፍያችሁን ትፈጽማላችሁ። እዚህ ጋር ስታዙት የቴሌብር ስልካችሁ ላይ ቴሌብሩን ኮዱን አስገቡ ይላችኋል። ታስገቡና ቀጥታ ማዘዝ ነው። ከዛ በሚቀጥለው ቀን መታወቂያችሁን በቀላሉ ከሚፈለገው ካዘዛችሁት ፖስታ ቤት ሄዳችሁ መቀበል ትችላላችሁ ማለት ነው። ስላዳመጣችሁ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም፣ አመሰግናለሁ።